ያምራል። የወደፊት የልጆች አባት እወድካለሁ፣ ኑርልኝ። አንተ ግን ይልንገር ወጋው ክሽ የተናገርኩትን ደግመህ ለራስህ ብትነግረው ወጋዋለሁ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የሙቢ 430 ቻናል ተከታታዮች በያላችሁበት የተከበረ ሰላምታ ይድረሳችሁ። ዛሬ ተመልሼ መጥቻለሁ። የመጣሁበት ርዕስ እንግዲህ ሰኪና እህቴን ሳስወተውታት ነበረ። ይህ prank አይደለም፣ prank አይደለም። ብዙ ጊዜ የሆነ ነገር ታወራለች። በዛ ጉዳይ ላይ ዝም ብዬ ገብቼ አስወተወትኳትና ቀዳዋት ማለት ነው። ቪዲዮ ያለውን እውነት ታውጣ በሚለው ነው። አፍቅሬ ያለው ትላለች። በፍቅር ተጎድቻለሁ። በጣም ያፈቀርኩት ሰው አለ ከህይወቴ ውስጥ ገብቶ ህይወቴን ሁሉ በጥብጦ ጥሎኝ የሄደ፣ ወደፊትም የምጠብቀው እሱ ሰው ደግሞ ሁሌም ከኔ ጋር መሆን ያለበት ሰው ነው ብላ የምታምነው ሰው አለ። እኔ ደግሞ ያንን ነገር ለማወጣጣት ደውዬላትና አወራዋት። ከዛ ውጪ ደግሞ ቪዲዮ ስትሰራ አንዳንዴ በጣም የሆነን ሰው ስም ታነሳለች። ከዛ ሰው ጋር ምንድን ነው ያላት ችግር የምለውን ነገር ለማወጣጣት ፈልጌ ነው። ግን በጣም ብዙ አውርቻታለሁ። ይሄን ቪዲዮ በ private ነው የቀዳሁት። አታቅም። ይሄ prank ም አይደለም፣ ያለው እውነታውን ነገር ነው እንትን ያልኩት። ቪዲዮን በመልቀቄ ምናልባት በጣም ልትናደድም ልትቆጣም ትችላለች። Even ልትጣላኝም ሁሉ ትችላለች። እኔ ደግሞ ብዙ ሰዎች በውስጥ ብዙ ብዙ ነገር ይላሉ። ከሪድዋን ጋር ፍቅር ይዟታል ምናምን ሊጋቡ ነው ምናምን በሚለው ሰዎች ያወራሉ። እኔ ደግሞ ስለ ሰኩና ስለ ሪድዋን የሆነ ነገር መውጣት አለበት በሚል እሳቤ ይሄን ቪዲዮ ቀድቻለሁ። ቪዲዮን አስገባለሁ። እስከ መጨረሻው አብራችሁን ቆዩ። ሀሳብ ስጡ comment ላይ ማለት ነው። ወደ ቪዲዮ ላስተላልፋችሁ። ሰኩዬ ሰላም አለይኩም።
Hello።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ድምጼ አይሰማም እንዴ?
የጠፋ ሰው።
ድምጼ?
ይሰማል። እንዴት ነህ?
አለሁልሽ። ደህና ነኝ። እንዴት ነሽ አንቺ?
አላለ ጠፋክ። በሰላም ነው? በቃ ሰው ሲጠፋ ፈልጉማ።
አረ ትላንትና ደውዬልሽ ነበረ፣ አልገባ ብሎኛል ስልክሽ። ከዛ በኋላ ደግሞ ተኛውኝ። ጠዋት ደግሞ message አድርጌልሻለሁ፣ voice አስቀምጫለሁ። አላየሽም፣ አልመለስሽልኝም። አሁን ደወልኩልሽ። ያው
ስለዚህ አንቺ ነሽ ያላየሽው ነው። ዋይ አዎ፣ ጨጓራዬ 3 ቀን ሆኖታል።
በትክክል።
ጨጓራዬ ተነስቶብኛል ሰሞኑ።
እኔ
በዛ ላይ አይ ጠላት ታላቅ ወንድሜ እንደዚህማ ተው፣ ሆዴ ባሻ ምናምን ነገር አታድርገኝ።
ምን ላድርግ ብለሽ ነው? ሲከፋሽ፣ ሲጠብሽ፣ ስትጨነቂ ማየት አልፈልግም።
አውቃለሁ። እንዴት ነህ? ደህና ነህ?
አለሁልሽ። አንቺ ብቻ አይደለሽም ባክሽ። ሰሞኑን ብዙዎቹ ዘግተውኛል። ለምን እንደዘጉኝ አላውቅም። በተለይ እንትናን prank ካደረግኩ ወዲህ በቃ ጠርጥረውኛል። ለምን እንደሆነ እንጃ። በቃ ስደውልላቸው አያነሱም። ካነሱም ደግሞ ሙቤ ካሜራ ላይ ነህ እንዴ ይላሉ።
ወይኔ ጉድ እኮ ለአንተ እኮ ነን። ተው ተው ግን የሰው ሚስጥር ተው ግን አታዘረግፍ እያልኩ እኔ አትሰማኝም። እኔ እኮ prank አታርግ ብዬ ካለው እኔማ ይኸው ተበላሁልህ በቀላሉ።
አንቺ ተበላሽ። አሁን ካሁን በኋላ እኮ በቃ አንቺ ግን እኔ የምልሽ ሰኩዬ በጣም የታዘብኩት ነገር አለ።
እሺ ደግሞ ምን ታዘብክ? የትም መንደር ከሆነ እስኪ ልስማ።
እውነቴን ነው። አይ አው ዩቱብ ሰፈር አንቺም ቤት ደግሞ የሬድዋንም ቤት የታዘብኩት፣ እሱም እኮ በሄደበት ቤት ሰኩ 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 ይላል። አንቺም እኮ even ቪዲዮ እንኳን፣ እውነቴን ነው። አንቺም ቪዲዮ ስትሰሪ ራሱ ይመጣል በውስጥ በውስጥ የወደፊት የልጆቼ አባት። ይሄ ቀልድ እንዴት ነው? ምን አስባችሁ ነው?
እንዴት ነው እኔና ሬድዋን አንመጣጠንም እንዴ? ስታይን አያምርብንም አንድ ላይ ብንሆን?
Wow ወላሂ ልጁ ቆንጆ ነው። አነጋገሩም ሁሉ ነገሩ ምርጥ ነው። ሴት ቢሆን እኔ ነበረ ማገባ።
ቱቱቱ አሌ እኔ እህትህ አይደለም ምን አለ እኔ ባገባው እንዴ? ሰላማት ማስበክ ነው።
አይ አንቺ እኮ ያፈቀርሽው ሌላ ነው። ሌላ አፍቅረሻል። ከሌላ ጋር ነው እየተሰቃየሽ ያለሽ እንጂ።
በለው። ተው፣ እኔ ኢላማው ነበርኩ ማለት ነው። ለዛ ሰው እኔ የፍቅር አጋሩ ወይም ደግሞ የፍቅር ህይወቱ ሳልሆን ኢላማው ነበርኩኝ።
እስኪ ተይ በእናትህ ተው፣ የተረሳ ቁስሌን አትቀስቅሰው ብላለች ዘፋኟ። ማን እንደሆነች ግን አላውቅም።
እሺ ታውኩት። ከዛ እንውጣና እስቲ ስለ ሪድዋን እናውራ በእናትሽ ዛሬ።
ቆይ በህልሙ አይተህ ከሆነ ሪድዋን?
ኧረ እኔ ምን አባቴ ያውቃለሁ። አይ በጣም ምን መሰለሽ፣ አንቺ በሱ የምትሰሪው ቪዲዮዎችን ደጋግሜ አያለሁ። እሱም ደግሞ የእሱንም ቪዲዮዎች በተለይ ባለፈው የሰራሽውን አይቼዋለሁ። እሱም ደግሞ interview የተደረገውን እስካሁን አለ እኮ፣ እስካሁን ምንም ነገር የለም። ወደፊት ምን አስቦ ይሆን ይሄ ልጅ?
እስካሁን ምክንያቱም የአላህ ነው የሚያውቀው የወደፊቱን፣ እሱም እኔም አናውቅም ለሀቅ ማለት ነው። እውነት ለመናገር የብዙ ሰው ወላሂ በውስጥ መስመር መቢ ወላሂ ነው የምልህ እንትን ይላሉ። ብዙ ሰው ነው አብረን እንድንሆን ወይም ደግሞ የሚጠይቁኝ የእውነት ነው ወይ ምናምን ነው የሚሉኝ። በጣም ብዙ ሰው ግን ለምን እንደሆነ አላውቅም አብረን እንድንሆን የሚፈልግ ሰው ነው የሚበዛው። Comment ማይተህ ከሆነ።
አዎ፣ አይ በነገራችን ላይ እና ምን መለስሽ አንቺ? ምን መለስሽላቸው ለሚጠይቁሽ?
አላህ ያውቃል ነው። እኔ ነኝ እንደማውቀው? አላህ ነው እንጂ የሚያውቀው።
ውይ አንድ ነገር ልንገርሽ አንቺ፣ አላህ ያውቃል፣ እሱ ልክ ነው። ግን ምንድን ነው፣ የሰው ልጅ ያቅዳል፣ ያስባል። እቅድ ታስቀምጫለሽ፣ አላህ ደግሞ ያሳካዋል። አንቺ ስታስቢው ስታቅጂ አላህ የሚረዳሽ እና አቅጂ፣ ያ ግቢበት። ምንድን ነው?
አቅጅ አላለም። ኧረ ላሽ ወንድሜ ዛሬ ሌለ ጨምረህ ካልጭውቴ። እሺ።
እውነቴን ነው፣ እውነቴን ነው። ልጁ ምርጥ ነው፣ አራዳ ይመስላል። አነጋገሩም ቆንጆ ነው። መልክ አለው፣ ግን ያው ሸምበቆ ነገር ነው።
ኧረ ወላሂ ስርዓት ያዝሽ። ምን አደረገ እንዴ?
ወላ ካበላሽው ጥሩ ነው። እንደዚሁ ሲታይ የሚያጠግብ እንጀራ በምጣድ ያስታውቃል ይባል የለ?
እንደ ወይኔ አንተ ምን አደረገ? አይ በነገርክ ላይ ወላሂ ሬድዋን ጥሩ ልጅ ነው። በዛ ላይ ደግሞ የሆነ ምንድን ነው አህላቁ ደስ ይላል። አህላቁ ስለ ከምንም በላይ ለሴት ክብር አለው። እህቱን የሚወድ ሰው በነገር ላይ ለሴት ክብር አለው ብዬ አስባለሁ። እኔ ጥሩ ጓደኛዬ ነው። በጣም ጥሩ ልጅ ነው። ከምንም በላይ ደግሞ ከፍ ብዬ እንድሰራ እንዳልሰንፍ ነግሬ ካለው ከዚህ በፊትም እንዲሰራ የሚፈልግ፣ የሚያበረታታኝ፣ ጎበዝ እንደሆን የሚፈልግ የእውነት ልጅ ነው። ይከታተለኛል። እይታዬ ጥሩ ከሆነ ራሱ በርቺ ጠንክሪ ይለኛል። እና እንደዚህ አይነት ልጅ ነው እንጂ እስካሁን ምንም ነገር የለም። እስከሚቀጥለው ደግሞ ፈጣሪ ነው የሚያውቀው ማለት ነው። ምነው ግን የዛሬ ግን ከሪድዋን ጋር ምን ልታጋባኝ አስበክ ነው ወይስ ለሽማግሌ ለምን አደካ አታጋባኝም? ታላቂ።
አይደለም፣ እሱ አይደለም። አንቺ አሁን ስለሱ ስትገልጪ ራሱ እኮ ስለሱ ስታወሪ የሆነ ነገር ከውስጥሽ አለ፣ የተቀበረ አለ፣ volcano አለ፣ volcano። ስሚ።
ማንኛውም ሴት የምትወደውን አይነት ወንድ እንደሆነ ታውቃለህ። ለሴት ልጅ ክብር ያለው ወንድ ነው። አንዳንዶች አንተ ኢላማቸው እስክትወዳቸው እጃቸው እስክትገባ ድረስ፣ ከዛ በኋላ ደግሞ ትላንት ሳቅህን ሲፈልጉ የነበሩ ሰዎች ለአንተ የለቅሶህ ምክንያት ይሆናሉ። ልክ እጃቸው ከገባሁ በኋላ ያ ማንነታቸው ይቀየራል። ሪድዋንም በዚህ መንገድ አላውቀውም። የማውቀው normally እንደዚህ ዩቲዩብ ላይ እና አንዳንዴ በውስጥ በሚናገረኝ ነገር ነው። ከምንም በላይ ግን አህላቅ አለው። ከምንም በላይ አላህን ይፈራል። አላህን የሚፈራ ሰው ደግሞ ሰውን የመጉዳት አቅም የለውም ብዬ አስባለሁ። እኔ ባሌ ቢሆን ደስ ይለኛል።
በላ አለች ባልሽ። ቆይ እስኪ ተይው፣ እሱን ተይው። አላህ ይበልና አላህ ይበልና ያርግልሽ። ግን እንደው ይሄ ሬድዋን እንደው አንድ ቀን እንኳን ተሳስቶ በውስጥ ሰኩዬ አፈቅርሻለሁ ብሎ አያውቅም? እስኪ ሀቁን ተናገሪ።
ኧረ በጣም serious አንተ በጣም ያስፈራል። ወላሂ የእውነት እንዴ ሪድዋን እኮ በጣም ማለት እኔ ተናጋሪ ልጅ አይደለም። ኧረ ወላሂ በዚህ ደረጃ አልደረሰም። እንዲ ሰላማት።
ኧረ ይሄ ፈሪ ፈሪ ነገር ነው ማለት ነው። ግን እኮ
አይ ሳይሆን አንድን ሰው ማድነቅና ማፍቀር ወይም ደግሞ ያንን ሰው መከታተል ለዛ ሰው ጥሩ ማሰብ ይለያያል። እሱም ምናልባት የሚያስበኝ ጥሩ ሰርቼ ጎበዝ ሆኜ የመስራት ብቃት አላት ብሎ በምሰራው ነገር ስለሚተማመንብኝ ነው እንጂ በሌላ ነገር feel ያደርጋል ብዬ አላስብም። የእውነት ለመናገር ግን ያ ነገር ካለው እናት አስበከዋል ግን
ታይ እባክሽ። ልጁ አዎ ልጁ የሆነ ነገር ገብቶለታል። ምክንያቱም even comment ኡን ራሱ እኔ በየቤቱ የእሱን comment ሳነብ ማለት ነው መልእክት አለው። Comment ኡ መልእክት ያስተላልፋል። አንቺ ምናልባት ላይገባሽ ይችላል። አሁን እኮ ልብሽ ሌላ ቦታ ስላለ ነው እንጂ ወይኔ እኔ በሚዲያ ወጥተሽ ትናገሪ ነበር።
እኔ በነገር ላይ የማምንበት ፍቅር ከሆነ፣ ማለት የሚመጣው ሰው በህይወት የማምንበት ከሆነ የሚያፍርበት ምንም ነገር የለኝም። በነገሩ ላይ ከመቼ ዕለት live ገብቼ የአባቴ ልጁ ወንድሜ መጥቶ ነበረና አባቴ እንደሚከታተለኝ ነግሮኛልና
እሺ።
አባቴ ፊት ራሱ እንደዛ ብዬ ስቀባጥር ያንን ቪዲዮ እንዳየውላ ስሰማ ሁላ ግን በጣም እንትን ነኝ ማለት ካመንኩበት ምንም አልፈራም። እና በሪዷንም ደግሞ የሚያሳፍር ነገር አይደለም። ግን በማንኛውም ሰው መሸቀል አልፈልግም። እውነት ባልሆነ ነገር ላይ እንደዚህ ነው ብዬ ማውራት አልፈልግም እንጂ ግን ጥሩ ልጅ ነው። አብሬው በሆንም እደሰታለሁ እንጂ እንደማያስከፋኝ አምናለሁ። በእርግጥ የሰው ልጅ አይታወቅም፣ መጀመሪያው እንጂ መጨረሻ አይታወቅም።
ግን ተመኝተሽዋል? እንደው ስሚ ስሚ፣ ተይው አሁን እንዲህ የሚን ያሳር አትበይ። እኔ የምጠይቅሽን ነገር ብቻ መልሽ። እንደው በህልምሽ እንኳን መጥቶ አያውቅም? እንደው ንገሪኝ እስኪ ሰኩዬ። ማንም የለም።
የልቤ የሚመጣው በህልሜ ተዋ ሰላማት በህልሜ አይመጣም።
No, no. አልመጣም።
አረ ታላቅ ወረበል ዛሬ ግን በሰላም ነው።
No, ንገሪኝ ንገሪኝ።
ልታስቀኝ ነው የደወልከው።
ምን بيني وبينك በእኔና በአንቺ መካከል ይላሉ አረቦች።
ማለት በጣም ብዙ ሰው በተደጋጋሚ፣ ወላሂ የምሬን ነው፣ ቀልድ ሳይሆን በጣም በተደጋጋሚ በውስጥ መስመርም አዩና ዮስሪ በቃ ሁሉም ማለት ከሱ ጋር እንደሆን ሲገፋፉ ማሰብ ጀምሬያለሁ። ምንድን ነው እያሰቡ ያሉት፣ ምን ይፈጠራል ምናምን ብዬ የነገ ምን እንደሚፈጠር አስቤያለሁ እንጂ በሌላ ነገር ወላሂ ምንም feel አድርጌ አላውቅም።
ባላው ብለሻል እኮ፣ ማሰብ ጀምር ያለው ነው ያልሽ እኮ፣ አስበሻል።
ያሰብኩት ታዲያ ባሌውን ብዬ እንዴ።
በይ በይ በይ። ለማንኛውም ማለት ነው ያ ልጅ እውነቴን ነው የምልሽ ምርጥ ልጅ ነው። አብራችሁ ትሄዳላችሁ፣ style ኣችሁ አንድ ነው። ግን አንቺ ግን ልጁ ዝምተኛ ነው፣ ብዙ ማያወራም። አንቺ ግን ትነጫነጫለሽ፣ ይችልሻል።
ወይ ወይ ግን እኔ እኮ የምነጫነጫ የሆነ ነገር ሲጎድ ነው ነግሬህ የለ። እኔ እውነት ነጭናጫ ነኝ። ሴት እኔ ብቻ ሳልሆን በጣም ብዙ ሴቶች ነጭናጫ ናቸው። የሚነጫነጩት ደግሞ በሚወዱት ሰው ነው። አንድ ነገር ከጎደለብኝ አዎ በጣም ሲበዛ ነጭናጫ ነኝ። ግን የምትወደው ሰው የምትፈልገውን ነገር ካሟላለክ ወላሂ አትነጫነጭም። ፍቅር ውስጥ ስትሆን ነው ደግሞ የምትነጫነጨው በነገርክ ላይ ማለት ነው። ነገረኛ ትሆናለህ።
እስኪ ቆይ።
ሁለታችሁም ላይ እንጂ ሌላ ታሪክ የለውም። ሳይስን እኔ በቃ እንደውም እኔ ፍቅር በስነ ስርዓት ፍቅር የሚያውቁ ወይም ደግሞ ለእኔ የፍቅር ምላሽ በምፈልገው መንገድ የሚሄዱ ከሆነ እንደኔ የሚረዳ ሰው የለም።
Waatu jira waatu jira ይላል፣ waatu jira ይላል።
ስክብ
ልጠይቅልሽ፣ ሄጄ ልጠይቅልሽ።
አናትህን በሽጉጥ ነው ምልክ።
ቀስ ብዬ በውስጥ ማለት ቀስ ብዬ ስለ ሰኪና ምን ታስበ
እኔ ተው በእናትህ፣ እኔ ኧረ በአላህ እንዴ ሰላም፣ አንተ ትቀልድ፣ አንተ ጋር ነው እንደዚህ ያወራሁት። እነ ዩስራ ራሱ ፊት አልሰጣቸውም። አይገርምም?
ግን ውስጥሽ አለ እኮ።
አንተ ስለ ኧረ ወላሂ
ግን አለ፣ ሀሳቡ አለ። አ?
እኔ በአላህ ነገር አላህ ምን እንደሚያመጣ አላውቅም ብዬ እንጂ በሌላ ነገር አስቤ አላውቅም። ተው እንግዲህ አታስለፍልፉኝ። ቆይ ግን ሰላማት።
No አለ። No፣ የሆነ ነገርማ አለ፣ የሆነ ነገርማ።
የባሌ የልጆቼ
ገራሚ ነሽ።
አይ ግን ስነ ስርዓት ያለው ልጅ ነው። ደስ ይላል። ስርዓቱ ደስ ይላል። ማለት ከምንም በላይ ለሴት ልጅ ክብር ያለው ወንድ ደስ ይለኛል። ከምንም በላይ ደግሞ አህላቅ አለው። ነግሬ ካለው አህላቅ ካለው በቂ ነው። ከምንም በላይ ማለት ነው። አህላቅ ያለው ሰው ሴት የሚኖርበት አቅም የለውም። ገባክ? ዘላን ወንዶች ናቸው ለሴት ልጅ የማይጠነቀቁት።
ይኸውልሽ ስሚ ስሚ ሰኩዬ፣ እቺ እኮ የፍቅር ዳር ዳር ነች። የፍቅር ዳር ዳር።
እስክታማቸው ሰላማት።
አውርጂው እባክሽ፣ አፈንጂው አፈንጂው፣ ወላሂ አፈንጂው። ምን አባቱ።
ወይኔ ኧረ ጋር በፋጠማመት እንደው ጎነ ጁኔድ ነው እዚህ ነገር ውስጥ ላይ ከተተኝ። ወይኔ ሰኪና።
እና አንቺ ጋርም የተቀበረ ነገር አለ እባክሽ፣ volcano ተቀብሯል። አፈንጂውና እንትን እጄ ልጠይቅልሽ፣ እኔ ጠይቀዋለሁ እባክሽ፣ ምን ይመጣል?
ወይ ግን ወጋ አለው። ኧረ በአላህ ስነ ስርዓት ወላሂ መጨረሻችንን እምጣለሁ። እኔ እናንተ እንዴ ሰላማት፣ እኔ ማንንም
ለምን መሰለሽ ሰኩዬ፣ ለምን መሰለሽ? ስሚ ስሚ፣ እኔ ደስታሽን ለመመለስ ፈልጋለሁ። አንቺ ደስ ብሎሽ ማለት ነው ፈታ ብለሽ እንድትኖሪ ነው የምፈልገው። ከዛ ከሱ ልጅ ጋር ከሆንሽ
ነበረ ወንዶች ለእኔ የሀዘኔ ምክንያት እንጂ የደስታ የምንጭ መሆን አይችሉም በጭራሽ። ስለዚህ ጓደኝነታቸውን ያጣኋቸው አሉ። በእንደዚህ አይነት መንገድ ተሳስበን ሳይሆን ቀርቶ ጓደኝነታቸውን ያጣኋቸው ሰዎች አሉ። እኔ ደግሞ ዋናው ሪድዋንን ጓደኝነት ማጣት አልፈልግም። ገባህ? ሌላ ነገር ውስጥ መግባት ምናምን ሳይሆን ለእንደዚህ አይነት ነገር ሁለታችንም ዝግጆች አይደለንም። አላህ ከፈቀደ ነገ ባልና ሚስት ልንሆን እንችላለን። ግን አሁን ላይ የሆነ ነገር ተፈጥሮ ጓደኝነቱን ማጣት አልፈልግም ከምንም በላይ።
እሺ በቃ ሰኩዬ ይሁና እንግዲህ በቃ ትቻለሁ። እኔም አልጠይቀውም። አንቺም አንድ ቀን ግን ሲበስብሽ ትጠይቂያለሽ። ቻው በቃ።
ኧረ እኔ ሰኪና አላደርገውም። ተው ቻው አላለም። በቃ ይሄ ልትለኝ ነገር ቆይ፣ ዛሬ ምን አስበህ ነው ወይስ የእህትህ በቃ ይቺ ልጅ የፍቅር ግንኙነት ውስጥ ገብታ የሆነ ደስተኛ ምናምን ብለህ አስበህ ልትድረኝ ነው የመጣኸው?
አይ
ሰላማት።
በትክክል በትክክል አንቺ እኮ ይገባሻል።
ልቤ መልሰው የሚለውን የልቤ ዘፈን ጋር ቻው። እሺ፣ ለማንኛውም እኔ ራሱ ሻወር ልገባ ነው። በቃ በኋላ ደውልካለሁ። ደውሌ በኋላ ላይ እናወራለን።
እደውልልሻለሁ። በቃ
ወደው ነገር ልኝ አደራሽ። ሰላማት እንዳትወድቅ።
እስኪ አንድ ሪድዋን ወድሃለሁ ብለሽ ውጪ። ሪድዋን ወድሃለሁ የወደፊት
ወንድ ማለት ነው። የኔ ስነ ቆይ ድምፅ ያምራል። የወደፊት የልጆች አባት እወድካለሁ፣ ኑርልኝ። አንተ ግን ይኸውልህ ልንገርህ፣ ወጋው ክሽ የተናገርኩትን ደግመህ ለራስህ ብትነግረው ወጋዋለሁ።
ቻው በቃ ቻው።
አንተ ብቻ በቃ ሰላማት።
ቪዲዮን እንዳዳመጣችሁት ነው። የተማራችሁበት ነገር ሊኖር ይችላል። ምናልባት ይጠቅማልም ብላችሁ ልትይዙት የምትችሉት ነገር አለ እዚህ ውስጥ ማለት ነው። አብዛኞቻችሁ የሆነ የምትጠረጥሩት ነገር አለ። ከዚህ ደግሞ ከዛ ጥርጣሬያችሁ ነፃ ትሆኑበታላችሁ ብዬ ነው የማስበው። ምክንያቱም አንድ ሰው ማፍቀር የሚችለው የሆነን ሰው ነው። ካፈቀረ ደግሞ ከዛ ሰው ጋር ከራቀ፣ ከዛ ሰው ጋር መኖር ካልቻለ፣ ከዛ ሰው ጋር መቀጠል ካልቻለ ወደ ሌላ ሰው ራሱን አሳምኖ ህይወቱን ወደ ሌላ ሰው ይቀይራል ማለት ነው። ለጊዜው ሪድዋን ወንድሜ ስለሷ ብዙ እሱም ያወራል፣ በ comment ላይ ይጻጻፋሉ። በሱ በሆነ ሰው ቤትም interview ተደርጎ ስለሷ ተጠይቆ ነበረ። የሰጠው መልስ ያው እኔን ራሱ የሆነ ነገር እንድጠረጥር አድርጎኛል። ግን ከሰኩቲ የሰማ ነው ለጊዜው እሱ እንዳለ ምንም የተፈጠረ ነገር የለም ነው የምትለው ያለችም እዚህ ጋር እንደሰማችሁትም ማለት ነው። ይሄን ቪዲዮ አድምጣ ሰኪና ምናልባት ልትጣላኝ ሁሉ ትችላለች። የመጣው ነገር ይምጣ በማለት ነው ወደ እናንተ ያመጣሁት። እንግዲህ የዛሬ ቪዲዮ ይሄንን ይመስላል። ምስጢር አወጣህ ብላችሁ ልትሉ ትችላላችሁ። እኔ ይሄ ነገር ለእናንተም ይፋ ይሁን ለማለት ነው እንትን ያደረግኩት። ምንም የምታውቀው ነገር የለም፣ prank ም አይደለም። ይሄ reality ውን ነው። ስለተከታተላችሁኝ ከልቤ አመሰግናለሁ። ከተመቻችሁ ቪዲዮን share አድርጉ። ሙቤ 430 ነኝ አብሬያችሁ ቆየሁት። ሌላ ጊዜ በተሻለ ቪዲዮ ደግሜ እንደምመለስ ምንም ነገር አልጠራጥርም። መልካሙን ሁሉ ተመኘውላችሁ። Bye bye።